ሳላችሁ ግን ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለም። በመቀጠል ከቁጥር 16 ጀምሮ ባለው ክፍል ውስጥ ስለ መንፈስ ቅዱስ የነገራቸውን ነገር በቀጥታ መናገሩን ገታ ያደርግና ቀጥሎ የሚሆኑ ወዲያው የሚሆኑ ነገሮችን ማንሳት ይጀምራል። ስለ ጥቂት ጊዜ ይናገራል። ሁለት ጥቂት ጊዜዎች ቀርበውልናል። ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁም፣ እኔ ወደ አብ እሄዳለሁና። ከደቀ መዛሙርቱም አንዳንዶቹ እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁም፣ ደግሞም ወደ አብ እሄዳለሁና የሚለን ይህ ምንድን ነው ተባባሉ። እንግዲህ ጥቂት ጊዜ የሚለው ይህ ምንድን ነው? የሚናገረውን አናውቅም አሉ። ኢየሱስም ሊጠይቁት እንደወደዱ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ ስላልሁ ስለዚህ እርስ በርሳችሁ ትመራመራላችሁን? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ኋላ አታስበው። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁም የሚወስድባችሁ የለም። በዚያን ቀን ከእኔ አንዳች አትለምኑ። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስከ አሁን በስሜ ምንም አልለመናችሁም። ደስታችሁም ፍጹም እንዲሆን ለምኑ ትቀበሉማላችሁ ይላል። እግዚአብሔር ይመስገን። ሁለቱ ጥቂት ጊዜዎች እዚህ ጋር ቀርበውልናል። የመጀመሪያው የሐዘን ጊዜ ነው። ሁለተኛው የደስታ ጊዜ ነው። ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ። ስለዚህ ሳያዩት ሲቀሩ ሲያጡት ያዝናሉ። እንደገና ሲያዩት ደግሞ ደስ ይላቸዋል። ስለዚህ እነዚህን ሁለት ጊዜዎች በማነጻጸር ያቀርባል። ግን መጀመሪያ ስላላብራራላቸው ተጨነቁ፣ ጥያቄ ውስጥ ገቡ። ለመጠየቅም ፈሩ፣ አሰቡ፣ ግን ፈሩ እና እርስ በርሳቸው ነበር የሚጠያየቁት። ምንድን ነው ይህ ጥቂት ጊዜ? ተጠያየቁ። ጥያቄዎቻችንን ወደ ጌታ እናምጣቸው። ግራ የተጋቡ ነገሮች ካሉን በኢየሱስ ፊት እንቅረብ። ያን ጊዜ ልብን የሚሞላ መልስ ከሱ ዘንድ ይገኛል። ከቁጥር 19 ጀምሮ እርስ በርሳችሁ ትመራመራላችሁን? ይህን ተዉት፣ እኔ ልንገራችሁ፣ እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል፣ እናንተም ታዝናላችሁ ይላል። አሁን የመጀመሪያው ጥቂት ጊዜ ይሄ ነው። እናንተ ታዝናላችሁ፣ ታለቅሳላችሁ፣ ሙሾ ታወጣላችሁ በእናንተ በኩል። በውጭ ባለው ዓለም ደግሞ ደስታ ነው። አያችሁት? መንፈስ ቅዱስ የሚወቅሰው ዓለም ኢየሱስ ተላልፎ በሚሰጥ ጊዜ፣ ከደቀ መዛሙርቱ በሚወሰድ ጊዜ እንደዛ እያዋረዱ በፍርድ ችሎቶች በሚያቆሙት፣ ደግሞም መጨረሻ ላይ በመስቀል ላይ ሲቸነክሩት ሲሰቅሉት፣ ያ ሁሉ በሚሆን ጊዜ ዓለሙ ደስ ይለዋል፣ እናንተ ግን ታዝናላችሁ፣ ሙሾ ታወጣላችሁ፣ ታለቅሳላችሁ። ይሄ በመከራው ምክንያት የሚገጥማቸውን ሐዘን የሚያሳይ ነው። እንደው ትንሣኤውን በምትናገርበት ጊዜ ማርያም መግደላዊት እንዴት እንዳገኛቸው ማርቆስ ሲገልጽልን ምንድን ነው የሚለው? ቁጥር 10 ላይ ማርቆስ 16 እርሷም ሄዳ ከእርሱ ጋር ሆነው ለነበሩት ሲያዝኑና ሲያለቅሱ ሳሉ አወራችላቸው ይላል። እነዚህ ሶስቱ ቀኖች ናቸው የመጀመሪያዎቹ ጥቂት ቀኖች፣ ጥቂት ጊዜ የተባለው። በቃ ሲያለቅሱ ሲያዝኑ ሙሾ ሲያወጡ ነው የነበሩት። ይሄ ምንድነው? ተስፋቸውን ረስተውታል። ጌታ የነገራቸውን ነገር ረስተዋል ማለት ነው።
ግን ደስ የሚለው እንደገና ጥቂት ጊዜ አለ። ያነስ ሐዘናችሁ ወደ ደስታ ይለወጣል። ቁጥር 20 ላይ እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል ነው። ዮሐንስ 20 ላይ ስትመለከቱ ይህንንም ብሎ እጆችና ጎን አሳያቸው፣ ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። የትንሣኤው ዕለት አይሁድን ስለፈሩ በተዘጋ ቤት ውስጥ ሆነው ሳሉ ድንገት ጌታ ኢየሱስ በመካከላቸው ተገለጠና ሰላም ለእናንተ ይሁን አላቸው። አያቸው። ሲያቸው አዩት። ጌታን ባዩ ጊዜ ደስ አላቸው። ሐዘናችሁ ወደ ደስታ ይለወጣል። በፍርሃት ነበሩ፣ በሐዘን ነበሩ፣ ግን በትንሣኤው ሐዘናቸው ወደ ደስታ ይለወጣል ማለት ነው። ይህን ሁኔታ በምሳሌ ለማሳየት ያው የወላድን ምሳሌ ነው እዚህ ጋር ያቀረበው። አንዲት ሴት ልጅ ወራቷ ሲደርስ ታዝናለች አለ። የመውለጃ ጊዜዋስ ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ ሐዘኗን አታስበውም። አሁን የሚመጣባችሁ ሐዘን እስከ ወዲያኛው የሚረሳ ነው፣ የማይታሰብ ነው። ያ ልጅ እኮ ተወለደ ማለት ከዛ በኋላ ያድጋል። ከዛ በኋላ የእናቱ ደስታ ሆኖ ይቀጥላል፣ ቋሚ ነው። እንግዲህ እናንተ ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም የሚል ቃል አለ። እንደገና አያችኋለሁ የሚል ቃል አለ። ክብር ለእግዚአብሔር ይሁን። ይሄ ነገር እንደ ለዛች ለትንሣኤዋ ወይም በ40 ቀን አልፎ አልፎ እየመጣ ስለሚታያቸው ብቻ ነው ወይ? እሱ አንዱ ሆኖ ደቀ መዛሙርቱን በተመለከተ እሱ በወቅቱ የሚፈጸም ሆኖ ግን በውስጡ የያዘው ምስጢር ምንድን ነው? ወደ አብ እሄዳለሁና ነው። ጥቂት ጊዜ አለ ታዩኛላችሁ ካለ በኋላ ወደ አብ እሄዳለሁና። እንዴ ወደ አብ ከሄደ በኋላ ይታያል ማለት ነው። On the way እየሄደ ያለ በ40ው ቀን ይታያል። ሄዶም አብ ጋም ከደረሰ በኋላ ታዩኛላችሁ። እንዴት ነው የሚያዩት? እስካሁን የተማርነው መንፈስ ቅዱስ ወደ እውነት ሁሉ ሲመራቸው፣ የሚመጣውን ሲነግራቸው፣ ጌታ ኢየሱስን ሲያከብር ያሳያቸዋል። በሥጋ ዓይን ባያዩት በልብ ዓይን ቀድመው ያዩታል። ወደፊት ዓይን ለዓይን የሚያዩትን ቀድመው ያዩታል ማለት ነው። እሱም እኛን የሚያየው እንዴት ነው ያልን እንደሆነ በመንፈስ ቅዱስ አማካኝነት ነው። ለዛ ነው መንፈስ ቅዱስ በምድር ላይ መጥቶ የሚናገረው ነገር የጌታ ነው የምንለው። አሁን በመንፈስ ቅዱስ እየተነገሩ ያሉ ነገሮችን ጌታ ተናገረን፣ ኢየሱስ ተናገረን ማለት እንችላለን። ለምን? ለእኔ ካለኝ ወስዶ ነው የሚነግራችሁ ነው አይደል? ስለዚህ አያችኋለሁ ማለትም መንፈስ ቅዱስ አንድን አገልጋይ ሞልቶት ሲያገለግል ሊሆን ይችላል። በመንፈስ የተጻፈውን መጽሐፍ ስናነብ ሊሆን ይችላል። በመንፈስ ቅዱስ መገኘት በምናደርጋቸው ነገሮች ውስጥ ኢየሱስ እኛን ያየናል። ያኔ ኢየሱስ ያየን እኛም እናየዋለን። የሚያየንን እናየዋለን። ስለዚህ ደስ ይለናል። ያን ደስታ የሚወስድብን የለም። ለምን? ኢየሱስ ከተነሳ በኋላ ድጋሚ አልሞተም፣ በክብር አለ። ወደፊትም በድል ነሽነት ለዘላለም ይኖራል። ምንም ከዚህ በኋላ የሚጠበቅ ሐዘን የለም። ስለዚህ ጌታ ኢየሱስ ለዘላለም ሕያው የሆነውን ያህል፣ በትንሣኤው ዘላለማዊ ማንነት ያለውን ያህል ደስታችንም በዛው ልክ ነው። ጌታም ባዩ ጊዜ ደስ አላቸው የተባለው ከተነሳ በኋላ ነው። አሁን በተነሳው ክርስቶስ የተደሰተ ማንኛውም አማኝ ይህ ደስታ ምንም ሊቀለብሰው አይችልም። ለምን? ሐዘን ይዞ ሊመጣ የሚችለው ሞት ነው። እኛ የተደሰትነው በትንሣኤ ነው። ልብ በሉ። ስለዚህ ያንን ደስታ ሞት መጥቶ ሊቀለብሰው አይችልም። ደስታችሁን የሚወስድባችሁ የለም። ክብር ለጌታ ይሁን። ስለዚህ አንዱ ነገር መተያየት ነው። በቃ መጀመሪያ ታዩኝ፣ በኋላ ታዩኛላችሁ፣ እኔም አያችኋለሁ። ወደፊት የሚሆነው ቀጥሎ ደግሞ አዲስ የሆነ ግንኙነት ይኖራል። ቁጥር 23 ላይ በዚያ ቀን አለ ከእኔ አንዳች አትለምኑ፣ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል።
እስከ አሁን በስሜ ምንም አልለመናችሁም። ደስታችሁን ፍጹም እንዲሆን ለምኑ ትቀበሉማላችሁ። በስሙ መጸለይ፣ ይሄ አዲስ position ነው ለደቀ መዛሙርት፣ አዲስ ስፍራ ነው። በስሙ መጸለይ ወደሚችሉበት ከፍታ ያድጋሉ። የእስካሁኑ እንዴት ነበረ ከእግዚአብሔር ጋር ያላቸው ግንኙነት? የእስካሁኑ ማርታ ምዕራፍ 11 ላይ ስትናገር ያለችው አይነት ነው። ከቁጥር 21 ጀምሮ ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለች። ስለዚህ የበፊቱ ግንኙነታቸው እነሱ ራሳቸው ሳይሆኑ ቀጥታ የሚለምኑት ማን ነው የሚለምንላቸው? ስለ አልዓዛርም ሆነ ስላለባቸው ችግር እሱ መጥቶ እንዲለምንላቸው ነው የፈለጉት። ከእግዚአብሔር የምትለምነውን ሁሉ እንዲሰጥህ አውቃለሁ። ስለዚህ እነሱ ችግራቸውን ለኢየሱስ ይነግራሉ፣ ኢየሱስ ይለምንላቸዋል። ከዛ በኋላ መልስ ይመጣላቸዋል። እንደዚህ ነው ሲያስቡ የነበሩት። ይሄ ሁሉ የሆነው ለምንድን ነው? ያሉበት ደረጃ አይሁዳውያን ናቸው፣ አሕዛብም ቢሆኑ በዛ ዘመን ያለው የሰው ልጅ በአጠቃላይ ያለበት ደረጃ ያ ነው። ወደ እግዚአብሔር መቅረብ የማይችልበት ደረጃ ላይ ነው ያለው። የኃጢአት ዕዳ አልተከፈለም። አሁን ግን ከቀራንዮ በኋላ ስለሚሆን ነው የሚነግራቸው። በዚያ ቀን ነው የሚላቸው፣ በሁለተኛው ጥቂት ቀን፣ በዚያ ቀን ከእኔ አንዳች አትለምኑም፣ እንደ ድሮው ምድር ላይ እንደነበርኩት ማለት ነው እንጂ ተንበርክካችሁ በጸሎት ወደ ኢየሱስ ክርስቶስ address አድርጋችሁ